በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥምቀት በዓል ላይ በታላቅ ፍቅር ሲያመሰግኑ በነበሩት ወጣቶች አንጻር ይህ መልእክት ከእግዚአብሔር ዘንድ ወጣ። የምወደው ልጄ ይህ ነው። በእርግጥ ያንተን ያህል የመጽሐፍ ቅዱስ ጥቅስ ማውጣት አይችልም። ኦሪት ዘፍጥረት የቱ ጋር እንዳለ፣ ዜና መዋዕል የት እንደሚገኝ አያውቅም። ምናልባት ከራዕየ ዮሐንስ ኃይለ ቃል ለማንበብ መዝሙረ ዳዊት ገልጦ ይዳክር ይሆናል። ምንም ምስጢር አያውቅም። ለአንድምታው ለትርጓሜው እንግዳ ነው። መላእክት፣ ጻድቃን፣ ሰማዕታት አይለይም። ጊዮርጊስ ሰማዕቱን ከመላእክት አንዱ አድርጎ ያስበዋል። ለየትኛውም ሃይማኖታዊ ጥያቄ መልስ መስጠት አይችልም። ዛሬም የእርሱ ጥያቄ አሳ ጾም አለው ወይስ የለውም የሚል ሊሆን ይችላል። በመሐሌትና በሰዓታት በቅዳሴና በወረብ መካከል ያለው ልዩነት አይገባውም። ለእርሱ በቤተ ክርስቲያን ውስጥ የሚሰማው ዜማ ሁሉ ቅዳሴ ነው። ስለ እርሱ ስለ ስርዓተ ቤተ ክርስቲያን ምንም አያውቅም። በእርሱ አስተሳሰብ በጾም ቀን ጸበል መጠጣት ጾሙን አያፈርሰውም። የሚያማትበውም አንተ በምታውቀውና በምታብራራው ስርዓት ሳይሆን እጁን በማወዛወዝ ሊሆን ይችላል። የሰንበት ትምህርት ቤት ተከታታይ ትምህርት አልተማረም፣ አልተመረቀም። በጉባኤ አባልነትም አልተመዘገበም። በየትኛውም ምድብ አያገለግልም። ከየትኛውም የመንፈሳዊ ትምህርት ቤት አልተመረቀም። ይሁንና የምወደው ልጄ ይህ ነው። የሚዘምረው መዝሙር ስርዓተ ቤተ ክርስቲያንን ያልጠበቀ ነው። ሽብሸባውም እንዲሁ፣ አለባበሱም ብዙ ጉድለት አለበት። ነጠላው እንደ ዋዛ ይጠመጥመዋል እንጂ በትምህርተ መስቀል አያደርግም። አረማመዱ የመንፈሳዊ ሰው አይደለም። ጸጉሩንም የተንጨባረረ እና የተጠቀለለ ነው። የሚውልበት ስፍራ መልካም ላይሆን ይችላል። በሰው ሁሉ የተጣላ የተተፋ ይሁን፣ ግን ልንገርህ የምወደው ልጄ ይህ ነው። አናንያ ሆይ የሳውልን ክፉ አትንገረኝ። እርሱ የቀድሞ ጭካኔውንና በሰው ዘንድ ያለውን ክፉ ስም አትንገረኝ። ጌታዬ ሆይ መጥፎ ነው እያልክ አትወትውተኝ። ሁሉንም አውቀዋለሁ። ነገር ግን ካንተ ይልቅ የሚሰማኝ የሚፈራኝ የምወደው ልጄ ይህ ነው። አንተ በቤቴ ኖረህ ሳትሰማኝ ቃሌንና ትእዛዜን ተለማምደህ ቸል ብለህ ስትኖር የተናገርኩትን ትእዛዝ ቸል ሳይል የሚፈጽም የእኔ ምርጥ ዕቃ የምወደው ልጄ ይህ ነው። አንተ የለመድከውን አንተ የተደፋፈርከው መቅደሴ በሩቅ እያየ የሚፈራ የሚንቀጠቀጥ ሳነሳው የሚነሳ ሳስቀምጠው የሚቀመጥ ምርጥ ዕቃዬ የምወደው ልጄ ይህ ነው። እርግጥ ነው ዜማ አያውቅም፣ እኔን ግን ያውቀኛል። ምንም ጥቅስ አልያዘም፣ ትህትናን ግን ይዟል። የቅዳሴን ተሰጥኦ አይመልስም፣ እኔ ስጠራው ግን ይመልስልኛል። እኔን ግን ይፈራኛል። ስለ ስሜ ሲተጋ አይታክትም፣ ስለ ክብሬ ሲንከራተት አልተማረረም። ያንተን ቸልተኛውን ትእዛዝና ተግሳጽ በትህትና ተቀበለ እንጂ እኔን አክብሮ አከበረህ እንጂ ለታቦት ማለፊያዬ መንገድ ሲደለድል፣ ቆሻሻ ሲዝቅ፣ በየመንገዱ ሲዝቅ፣ ድንጋይ ሲሸከም በፊቱ ላይ ደስታን እንጂ አንዳች ምሬት አላየሁበትም። ስሜታዊ ሆኖ ነው ስላልበሰለ ነው አትበለኝ። የቤቴ ቅናት የምትበላው ለእኔ የታመነ የምወደው ልጄ ይህ ነው። ስሜታዊ መሆንስ እንዳንተ ማንቀላፋት ነው? መብሰልስ ቸልተኝነት ነው? ስምዖን ሆይ ስለ እሱ አንዳች ክፉ አትንገረኝ። ኃጢአተኛ ነው እንዲህ አድርጓል አትበለኝ። አንተ ያልሰራኸውን አልሰራም። እኔ ያየሁትን ክፋቱን አይደለም፣ በንስሐ በትህትና ማጎንበሱን ነው። ለክብሩ ሳይሳሳ በእንባ እግሮቼን አጥቧል። ምንጣፍ አንጥፎ ሳር ጎዝጉዞ በአደባባይ ከፊቴ ሲደፋ ያን ጊዜ ነው የልጄን ልብ ያየሁት። ስለ እርሱ አንዳች ክፉ አትንገረኝ። አዎን የምወደው ልጄ ይህ ነው። አንተ መዘመር ሰልችቶሃል፣ ማጨብጨብም ደክሞሃል። እርሱ ግን ሲያመሰግን ቢውል ቢያድር አይጠግብም። ምናልባት ጀማሪ ስለሆነ ነው ትለኝ ይሆናል። አንተ ፈጻሚ ሆነህ ነው የተሰላቸኸው? አንተ መዝሙር የምታጠናው ከበሮ ለመምታት ብቻ ይሆናል። እርሱ ግን በባዶ እጁ በማመስገኑ ደስተኛ ነው። አንተ እንዴት እንደሚሸበሸብ እያወቅህ ታበላሻለህ። እርሱ ግን ላገኘው ሁሉ እንዲህ ነው የሚሸበሸበው እያለ ይጨነቃል። ልክ ነህ፣ ጀማሪ ነው፣ ስሜታዊ ነው፣ ያልበሰለ ነው። ነገር ግን የምወደው ልጄ ይህ ነው። አሕዛብ ቢያምፁ አንተ አላስፈላጊ ሰማዕትነት ነው ብለህ ትሸሻለህ። እሱ ግን ከካህናቱ በፊት ከታቦቱ አስቀድሞ ደሙን እንዲያፈስ የሚፈቅደው ይህ አንተ የናቅከው የምወደው ልጄ ይህ ነው። በአንተ ደስ አልተሰኘሁም። በተማርከው መጠን አልኖርክም፣ በተዘራብህ መጠን አላፈራህም። ስለ ቅንዓቱ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በአንተ ደስ የሚለኝ መቼ ነው? ይህ የእግዚአብሔር ተግሣጽ ከመቀበል ጋር አንድ መልእክት ይቀራል። እነዚህን ወጣቶች ቀድሞም በቃለ እግዚአብሔር ተኮትኩተው አላደጉም። ምንም በጥሩ ምግባር ባይታወቁም በልባቸው ግን እንደ እሳት የሚንቀለቀል ሃይማኖት አላቸው፣ ፈሪሃ እግዚአብሔር አላቸው። እኛ ወደ እነርሱ ባንሄድ እነሱ ግን ወደ እኛ መጥተዋል። ሌላ ምን እንላለን? ነቢዩ መንፈሱ ሰብስቧቸዋልና ከእነዚህ አንድ አትጠፋም እንዳለ ያለ ቀስቃሽ የሰበሰባቸው የእግዚአብሔር መንፈስ እንዲጠብቃቸው እንዲያጸናቸው እንመኛለን። በጎች ኖረው በረት ጠበበ አይባልምና ወጣት ወንድሜ ሆይ ከሰላሙ በረትህ ላትመለስ ና። ለወጣቶቹ ግን ምን ነው ለጥምቀት ብቻ ከሚል ምክር ጋራ አንድ ቃለ ሐዋርያ እንጥቀስ። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር የረሳ ዘንድ አመፀኛ አይደለም። ዕብራውያን 6:10። የምትሰሙኝ ሁላችሁ ተግሳጹ ለሁላችን እንደሆነ እናስተውል። እኛስ ለታቦት ስራ አለብን ብለው ራሳቸውን ዝቅ ያደረጉ ወጣቶች ወንድሞችህ ልጄ የምወደው ልጄ ይህ ነው ተብለዋል። እኛስ ከእነርሱ ተምረን የምወዳቸው ልጆቼ እናንተ ናችሁ ለመባል ያብቃል። አሜን። ወስብሐት ለእግዚአብሔር።